ጭምር አውጥተህ ወደ ውጭ ነው የምትላት አሁንም። ስለዚህ እኔ ተመልሰ እንዲገባ ፈቃደኛ አይደለሁም። ስለዚህ አንቺ ፈጣሪ አዩ ባትኖር የት ነበረ የምትገቢ? መግባም የለሽም።
እናንተ ማጠገቤ ስለሌላችሁ ነው ለዚህ ሁሉ የበቃሁት። ምንም በሆነ እህት ነኝ፣ እንድትርቀኝ አልፈልግም።
በጣም ብዙዎቻችንን እያነጋገረን እንዲሁም ደግሞ እያስደሰተን ነገር አለ። እሱ ምንድን ነው? አሁን አማርኬኛ ልጅ፣ አማርኬኛ ልጅ፣ አማርኬኛ ልጅ፣ የለም ከእንግዲህ ብቸኝነት ትላላችሁ ቤተሰብ። ሰላም፣ እንዴት ናችሁልኝ? ማርኬ እንግዲህ እጅግ በጣም ደስ የምትል ቆንጅዬ ልጅ ይዞ መጥቶ እያስደመመንም ግራ እያጋባንም እያስደሰተንም ነው ያለው እና ብዙዎቻችን ዘመዱ ናት ፍቅረኛው አይደለችም ያል እየተምታታን እንገኛለን። እኔም ግራ ገብቶኛል። ጥያቄ ነው በነገራችን ላይ ማርኬ ጓደኛህ ናት፣ ፍቅረኛህ ናት፣ ዘመድህ ነች ወይስ ምንድነች? ወይስ ምንድነች? አንደኛ ሳይት በጣም ጩጬ ልጅ መሰለችኝ። እሱ ደግሞ ይዞ በቃ እንደው ግራ ገብቶናል። ለማንኛውም ግን መጨረሻችሁ ይመርልን ብለናል። በጣም ደስ ብሎናል። እንግዲህ ግን ፍጻሜውንና የእውነት ደግሞ ሲሆን እናያለን። ነገር ግን እኔ ግን ዘመድ ነው የመሰለችኝ ማለት ነው። እዚህ ጋር ደግሞ እጅግ በጣም የምታሳዝነው ከርታታዋ እህታችን ወይኗን ታውቃላችሁ። ከአሁን በፊት እንግዲህ በጣም ለ21 ዓመት አብራው የኖረችው ባለቤቷ፣ እሷ ደግሞ በስደት 14 ዓመት የቆየችበት ያፈራችው ሀብት ንብረቷን ዞር በይ ያንቺ አይደለም ብሎ በማለት ከቤት በዱላ ጭምር እስከ ማባረር ደርሶ እሷም ደግሞ በረኪና ጠጥታ ህይወቷን ለማጥፋት ሞክራ ሁላ ነበር ማለት ነው። ከዛም አልፎ ተርፎ እራሷ ላይ የተለያዩ ጉዳቶችን በማድረስ ቆይታለች። እንዲሁም ደግሞ አብራችሁ የምታዩዋት ሀዩ አብራት እንግዲህ ብዙ ውጣ ውረዶችን እያሳለፈች ትገኛለች። ከብዙ ጊዜያት በኋላ፣ ከብዙ ጦርነት በኋላ ግን ዛሬ ወንድሟ መጥቷል። ምንም ቢሆን የእህትህ ልጅ ነኝ ነው ያለችው። እኔ ግን ወንድሟ ይሁን አላቅም። ምንም ቢሆን የእህትህ ልጅ ነኝ፣ እንድትርቀኝ አልፈልግም። እስከ ዛሬም ድረስ ለዚህ የተዳረግኩት እናንተ ካጠገቤ ባለመኖራችሁ ነው። እናንተ ብትኖሩ ኖሮ እንደዚህ አልሆንም ነበር። እባክህን እባክህን ካጠገቤ አትለይኝ፣ አትራቀኝ ስትል እንግዲህ መልእክቷን አስተላልፋለች። እንዲሁም ደግሞ ተጣልታ የነበሩትን ይቅርታ ጠይቃለች ማለት ነው። እስኪ ወንድምየውስ ምን አለ የሚለውን ነገር እጅግ አስደንጋጭ ነገር ነግራችኋለሁ። አብራችሁን ተከታተሉ። Like ማድረግ። ቤተሰብን አሰደብሽ እኛንም አሰደብሽ፣ እስከ ማስደብደብም ደርሰሽ ነበር። ነገር ግን ዛሬ አዩ ባትኖር የት ገቢ ነበር? የት ነበር መግባሽ? መግቢያ የለሽም ነበር ብሎ የነበረችበትን የተፈጠረውን ነገርም እንድታስታውስ አድርጓት በእንባ ጭምር እየታጀበች አንገቷን አቀርቅራ እያለቀሰች አብረው ቆይተው ነበረ። በዚህ መካከል ግን የአዩም እናት የተለያዩ ሰዎችም እንድትታረቅ በጣም ብዙ ሰው ታረቂ እያለ እየለመናት ነበር ማለት ነው። እኔ ግን አንድ ነገር ልንገራችሁ፣ ጥያቄ፣ እናንተ ብትሆኑ ምን ታደርጋላችሁ? በወይኗ ቦታም ባዩ ቦታም ብትሆኑ ምን ታደርጋላችሁ? ለምን ይህንን አልኩት? ሀዩንም የሚወቅሳት ሰው አለ። እንዲሁም ደግሞ ሀዩ ታረቂ እያለቻትም ነው። ወይኗ ደግሞ መታረቅ አትፈልግም፣ አብራ መኖር አትፈልግም። ለምን? ይህ ሰውዬ ከአሁን በፊትም እንደዚህ አይነት ነገር አድርጓል። ተደጋጋሚ የሆነ ነገር ነው ማለት ነው የተፈጠረው ነገር። አሁን ላይ ግን ልጅቷ መረራት፣ ጭራሽ ሴት አግብቶ እቤት ውስጥ ነው የጠበቃት። እሷ ባፈራቸው በደከመችበት ወጣትነቷን ጉልበቷን ሁሉ በጨረሰችበት ሀብት ንብረቷ ላይ ሴት አግብቶ ነው የጠበቃት። ከዛም ባለፈ ደግሞ ንብረቷንም አልሰጥም ሂጂ ብሎ እስከ መደብደብ እንግዲህ ደርሷል ማለት ነው። ስለዚህ ይህ ሰውዬ 21 ዓመት ሙሉ አብራው ስትኖር ይህንን ያክል ዓመት ሙሉ ያልተቀየረ ባህሪ ከዚህ በኋላ ይቀየራል ብላችሁ ታስባላችሁ ወይ? እንደ ልምድ ሆኖበታል። ሰው ፊት ጥሩ ሰው ይመስላል። እጅግ በጣም ምን ልበላችሁ አፈቅቤ ሆደ ጩቤ የሆነ ሰውዬ ነው። ታዲያ ይህች ልጅ ሁኔታውን ስለምታውቅ አልፈልግም እባካችሁ ተውኝ ያለኝን ይስጠኝ ብላ ስትል፣ ነገር ግን ታረቂ ለአንዴና ለመጨረሻ አብረሽ ሁኝ ግቢ የሚል ጫና ስለደረሰባት ከሷ ጎን የሆነ ሰው ደግሞ ከቤተሰቧ አካል የሆነ ሰው ደግሞ ማንም የለም። በሱ ምክንያት ከእናንተ ይልቅ እሱ ይበልጥብኛል ብላ ይህንን ያክል መስዋዕት ከፍላለት ነበረ። ስለዚህ እነዛ ቤተሰቦች ደግሞ ተቀይመዋት አያናግሯትም፣ የት ወደቅሽ የት ገባሽም አይሏትም ማለት ነው።
እነሱም ትክክል ናቸው፣ አይፈረድባቸውም። ዛሬ ግን ይች ልጅ ዞራ ዞራ መግቢያ አጥታ ጓደኛዋ ጋር ነው ያረፈችው የተጠለለችው። ምንም ቢሆን ደግሞ ስጋ ነውና ጣት ገማሽ ተብሎ ተቆርጦ እንደማይጣል ሁሉ ይህም ሰውዬ ይችን እህት ስትንከራተት፣ ስታለቅስ፣ ግራ ስትጋባ፣ ስትጨናነቅ እያየ አላስችል ብሎት እንግዲህ ያንን ሁላ ቅይምታውን ትቶ ይመጣል። መጥቶ እንግዲህ በይቅርታ ከተስማሙ በኋላ ሁኔታውን እንዴት ታየዋለህ? ያለውን ነገር ቪዲዮ ማይቻለሁ ብለሃል። አንተ አሁን ምን ትላለህ? እኛ ታረቂ እያልናት ነው። እናቴ መታ ታረቂ ብላት ተስማምተናል። ምን ትላለህ ብላ ስትለው አዩ የወይኗ ወንድም ደግሞ እኔ በጭራሽ እንድትታረቅ አልፈልግም። ከዚህ በኋላ የምትታረቅ ከሆነ የምትገባ ከሆነ እህቴም አይደለችም ጭራሽም አላቃትም ብሎ ትቷቸው ነው የወጣው ቪዲዮን አቋርጦ። አይ እንደዚህ አይደለም፣ በስሜት እንደዚህ አትበል ብለዋለች። እሱም የተናገራቸው ነገር አለ። ትክክል ነው የተናገረው። ለምን ካላችሁ እንደ ቤተሰብ እንደ ተመልካችም ሆኖ ስትመለከቱት እሱ የተናገረው ነገር 100% ትክክል ነው። አንደኛ ነገር ባሌ ነው ብለሽ እኛን ሁላ ትተሽ እስከ መደብደብ ድረስ አስደረሰሽን ነበር። እሱ ይበልጥብኛል ብለሽ ሄደሻል። አሁን ግን ብትገቢ ከነ ጨርቅሽ አውጥቶ ነው የሚጥልሽ፣ እመኚኝ ይብላታል። ይህ ደግሞ ያደርገዋል። ሰውየው በጣም ከባድ ሰው ነው። ሀዩ ራሷ ቪዲዮ ለክስ ወረቀትም ሲሰጡት እንዲሁም ደግሞ ያለውን ነገር ለማጣራት ቤቱ ሲመላለሱ እንዴት እያደረገ ከቤትና ከግቢ እንደሚያስወጣቸው አይተናል። ቪዲዮ ተደጋጋሚ ማለት ነው። አሁን ላይ ደግሞ ወደ ክስ ሄዳለች። ምንም እንኳን ክሱ ፋይዳ ይኖረዋል አይኖረውም የሚለው አጠራጣሪ ነገር ቢሆንም ግን ከዚህም ከዛም ትክክለኛ ወይንም ደግሞ በቂ ምስክር ስላላት ይች ልጅ የፈጀውን ፈጅቶ even እንኳን እሷ መውጣት መውረድ ባትችል የማስረዳት አቅምም ያላት አይመስለኝም፣ የመናገር ችሎታም ያላት አይመስለኝም። ስለዚህ ጠበቃ ገዝታ ይች ልጅ የፈጀውን ፈጅቶ ያለውን ሀብት ንብረቷን እጇ ብታስገባ ከዚህ በኋላ ከእሱ ጋር ያላት ህይወትን ብታቆም እኔ እምለው ይሄንን ነው። ምክንያቱም አይረባትማ። ተደጋጋሚ የሆነ ነገር በጣም ነው የሚያስጠላው። ሰራተኛ ተቀጥሮለት ሙሉ ግቢ ተሰጥቶት ያሁላ ሀብት ንብረት በእጁ ተደርጎለት even እንኳን እሱ ብቻ አይደለም በየወሩ በባንክ የምታስገባው እየሰራች የምታስገባው ብር በሱ ስም ነው። በጣም እኮ ነው የሚያሳፍረው። እያወቅንም ባለማወቅም የምንሳሳተው ስህተት በጣም ብዙ አለ። ከወይኗ በርካታ ሰው ትምህርት ይወስዳል ብዬ አስባለሁ። አንደኛ ነገር ከቤተሰባችን ይልቅ ባላችን ይበልጣል ብለን የምንሄደው አካሄድ ትክክል እንዳልሆነና ዞረን ዞረን ደግሞ እነሱ ጋር መውደቂያችን እነሱ እንደሆኑ የምናስብበት የምናየው ጉዳይ ነገር ነው። ይቺ ልጅ እውነት ለመናገር አዩ ባትኖር መግቢያ የላትም። የት ነበር የምትወድቀው? የት ነበር የምትሄደው? ሆኖም ግን ደግሞ ሆኗልና እንዴ ቤተሰቦቿን ቢሆን አሁንም ቢሆን ያለችው ምንድን ነው? እናንተ ካጠገቤ ስላሌላችሁ ነው እንደዚህ የሆንኩት አለች። ስለዚህ ስህተቷን አውቃለች፣ ጥፋቷን አውቃለች። እሷም ደግሞ እኔ እንግዲህ አንተ ካልከኝ እኔም ካንተ ቃል አልወጣም ከዚህ በኋላ ለመታረቅ የወሰንኩትኝም ጫና ስለበዛብኝ አማራጭ ስለሌለኝ ነው፣ ሀብት ንብረቴን ለመቀበል ብዬ ነው እንጂ ለመታረቅ ፍላጎት የለኝም ብለዋለች። አዩ ደግሞ እዛው ጋር ፊቷ እንደ ስስት ልውጥውጥ ብሏል። ለምን እንግዲህ እሺ ተብሎ እንዲታረቁ የሆነ ቃላቶች ተነጋግረዋል ይመስለኛል። ስለዚህ ደግሞ የፈለገው ቃል ይገባ እንጂ አንደኛ ክስ የተመሰረተበት ነገር ስላለ ችግር የለውም። ሲቀጥል ደግሞ ወንድሟ ካጠገቧ አለ። ወንድ ኩራት ነው መከታ ነው የሚባለው ነገር አለ። ብዙ ጊዜ ሰዎች ከጎናችሁ ማንም እንደሌለ ካወቁ እጅግ በጣም የሜዳ ላይ ጨዋታ፣ የኳስ ጨዋታ ይጫወቱባቸዋል። ስለዚህ ካጠገቧ ሆኖ እንዳትታረቅ ህይወቷ እዛ ከዚህ በኋላ እንዲበላሽ ካልፈለገ ወንድሟ እስከ ጥግ ድረስ ሄዶ ሀብት ንብረቷን በእጇ እንዲያስገባላትና መሆን ያለበትን ነገር እንዲያደርግላት እኔም በዚሁ መልእክቴን አስተላልፋለሁ። ሌላው ባዩ ቦታ ሆናችሁ ብታዩት ያልኩበት ምክንያት ሀዩ ሴት ናት። ይቺ ልጅ ምስኪን ናት። እሷም እህት አለቻት በውጭ እንዲህ ስትንከራተት ስታለቅስ እንዴት ትተዋት? ባለቤቷ በባለፈውም ልጅ ትተሽ ትሄጃለሽ ሁሉ ጊዜ ወይኗ ወይኗ ትያለሽ። ይቺ ልጅ ጊዜው ከባድ ነው። እንዴት ነው ስተሻት የምትሄጂው? ያንቺስ ትዳር አይደለ ወይ? በቃ እነሱ ከፈለጋቸው ይታረቁ፣ ካልፈለጋቸው የራሳቸው ጉዳይ የሚል ሀሳብ አንስቶ ነበር። ይህ በጣም የሚያስደብር ነገር ነበር። በቪዲዮ ጭምር ሚዲያ ላይ ማውጣት እሷ እች ልጅ ባለችበት ሁኔታ ላይ እንደዚህ አይነት ቃል መነጋገር ተገቢ ነው ብዬ አላስብም። አዩ ደግሞ ስለጨነቃትና ሰብአዊነት ስለተሰማት ያላትን ነገር እስከ መደብደብ ድረስ አስባችሁታል። እሷም ደግሞ ንዴት ከመቆጣጠሯ የተነሳ ትዕግስቷ ከማለቁ የተነሳ ልጁ ጋር ራሱ እስከ መደባደብ ደርሳለች። እና ብዙዎቻችሁ ለምንድን ነው አንቺ ነሽ በመካከል የምትሏት? እስኪ እናንተ በዚህ ቦታ ብትሆኑ ምን ታደርጋላችሁ? ይቺ ልጅ ብቻዋን ስትሆን እንደዚህ ስትሆን ብቻዋን ነው የምትተዋት? ሜዳ ላይ ነው የምትተዋት? ሴቶች አይደላችሁ? ነገ ነገ በእኔ ህይወት ይሆናል ብላችሁ አታስቡም? በጣም በርካታ ሰው ሲቃወም እያየሁኝ በጣም ገርሞኝ ነው። እኔ እላችኋለሁ ወንድ ልጅ ምንጊዜም ወንድ ነው፣ ባድነቱን አይረሳውም። እንደሚጫወትባችሁ አትርሱ። ዛሬ ወደድኩሽ ሞትኩልሽ ቢልሽ እመኝኝ ብዙ ታሪክ አይተናል እኮ ብዙ ማለት ነው። 10 ጊዜ በጩቤ ወጋግቶ የገደላት የእናቱን ልጅ የልጁን እናት እሱ ታዲያ ባሏ ሆኖ ለምን አላዘነላትም? ወንዶች በጣም ጨክነዋል፣ ሴቶችም አሉ። ነገር ግን ደግሞ በተለይ በአረብ ሀገር እህቶቼ ላይ በጣም ብዙ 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 ነገር እያየን ነው። ስለዚህ ከአንዱ ህይወት አንዱ ቢማርበት ጥሩ ነው ብለን እናስባለን። እያንዳንድሽ ገንዘብሽን ያዢ፣ ራስሽን ጠብቂ፣ ከወንድ ልጅ ነፃ።